ሞባይልን ስታገላብጥ ስለ ኢስላም የሚነገር ከሆነ ታግሰህ ተከታተለው፣ ይጠቅመሃል። እያንዳንዱ እንቅስቃሴያችን ከዒልም ጋር ሲሆን ሁላችንም እንጠቀምበታለን። አላህ ነቢዩን ዓለይሂ ሰላቱ ወሰላም እንደው ልትለምነኝ የሚገባ ነገር ቢኖር ብሎ አላህ የጠቀሰው፣ ይሄ ነገር ብሎ እንዲለምኑት የጠቀሰው ነገር ቢኖር እውቀትን ነው። ወቁል ረቢ ዚድኒ ዒልማ፣ ጌታዬ ወይ እውቀትን ጨምርልኝ ብለህ ለምነኝ አላቸው ነቢዩን ዓለይሂ ሰላቱ ወሰላም። በአይነት ተጠቅሶ ይሄ ነገር ልሰጠኝ ይገባል ብለህ ልትለምነኝ የሚገባ ነገር ቢኖር እውቀት ነው አላቸው ነቢዩን ዓለይሂ ሰላቱ ወሰላም። ወቁል ረቢ ዚድኒ ዒልማ፣ ጌታዬ ወይ እውቀትን ጨምርልኝ ብለህ ለምነኛ። ለዚህ ነው ነቢዩ ሰለላሁ ዐለይሂ ወሰለም ዱዓ ያደርጉ ነበር። ኢማም ትርሚዚ በዘገቡት፣ ሌሎችም ታላቁ ሰሓባ አባ ሁሬራ ረዲየላሁ ዐንሁ ባስተላለፉት ሐዲስ ቃል ካነ ረሱሉላህ ሰለላሁ ዐለይሂ ወሰለም የቁል አላሁመ እንፈዕኒ ቢማ አለምተኒ ወአልምኒ ሚማ የንፈኡኒ ወርዙቅኒ ዒልመን የንፈኡኒ ወዚድኒ ዒልመን አልሐምዱሊላህ ዐላ ኩሊ ሓሊን ወአዑዙ ቢላሂ ሚን ሓሊ አህሊ ናር። ይሄን ዱዓ ያደርጉ ነበር። አላሁማ ጌታ አላህ ወይ እንፈዕኒ ቢማ ዓለምተኒ፣ ባሳወቅከኝ ነገር ጥቀመኝ። አው ዒልም ጥቅም ከሌለው፣ የምትጠቀምበት ካልሆነ ዋጋ የለውም። ወዓልምኒ፣ እንደዚሁም ደግሞ አሳውቀኝ፣ ማ የንፈዑኒ፣ የሚጠቅመኝን አሳውቀኝ። ትርኪ ምርኪውን አይደለም፣ የሚጠቅም ለዱንያ ለአኼራ ስኬት የሚያበቃ ዒልም መሆን አለበት። ወርዙቅኒ ዒልመን የንፈዑኒ፣ የሚጠቅመኝን እውቀት ደግሞ ለግሰኝ፣ ስጠኝ። ወዚድኒ ዒልመን፣ እውቀቴን ጨምርልኝ ብለህ ዱዓ አድርግ አላቸው። ነቢዩም ይሄን ዱዓ አደረጉ። አልሐምዱሊላህ አላ ኩል ሓል፣ በማንኛውም ሓል ሁኔታ አላህ ምስጋና ይገባ። ደስተኛ ሆነህ ተቸግረህም ምንም ሆነህ ምስጋና ለማን ይገባ? ለአላህ ይገባ። ሁሌ አላህን ማመስገን፣ ሁሌ አላህን ምስጋናን መስጠት። ደስታም ሲመጣ አላህን ማመስገን፣ መከራ ውስጥም ስትሆን አላህን ማመስገን የሙስሊምነት መገለጫ። ዱንያ ላይ እቺን ሀያት balance አድርገን እንድንኖር ያደረገን አንዱ ኢስላም ነው። ደስታ ሲመጣ አላህን ስታመሰግን፣ እንደዚሁም ደግሞ መከራና ችግሮች ሲፈራረቁ ሶብረኛ ስትሆን ዱንያን balance አድርገህ መሄድ ትችላለህ። አለዛ ዲንን ያልተረዳ ሰው ሀብት ሲመጣ ሀብትን እንዴት መጠቀም እንዳለበት አያውቅም። በላ ሲመጣ በላው ሰዓት ላይ እንዴት መሄድ መንቀሳቀስ እንዳለበት አያውቅም። ስለዚህ በዲነል ኢስላም ውስጥ መኖራችን፣ አላህ ኢስላምን ለእኛ መስጠቱ መጀመሪያ አልሐምዱሊላህ ብለን አላህን አመስግነን ከዛ በኋላ ኢስላም ላዘዛቸው ነገሮች ደግሞ ራስን ማዘጋጀት ነው። እንደዚሁም ከጀሃነም አካል እሳት ከመሆን ደግሞ በአንተ እጠበቃለሁ እያሉ ነቢዩ ሰለላሁ ዐለይሂ ወሰለም ዱዓ ያደርጉ ነበር። ስለዚህ እውቀት ትልቅ ቦታ አለው ወንድሞች። እውቀት ወላሂ ስራ ስትሰራ እንዴት መስራት እንዳለብህ፣ ዑመር ብን ኸጣብ ረዲየላሁ አንሁ እንደው ነጋዴዎችን እኮ ኪታቡል ቡዩዕ አለ፣ የንግድ ስርዓት አለ፣ ህግጋት አለ። እሱን ያላወቁትን እኮ ወደ ንግድ እንዲገቡ ዑመር እንትን አይሉም ነበር። ማወቅ አለበት ይላሉ። ዛሬ በምሰራው ስራ እዚህ ጋር ሪባ አለበት፣ ምን አለበት፣ የተለያየ ችግር ያለ እውቀት የሚመጣ ነው። ስለዚህ ሁላችንም በምን ቢያንስ የሆነ ስራ ላይ ስንሰራ ለዛ ስራ እንኳን እውቀት ሊኖረን ይገባል። ዕልም መፈለግ እንደ ኢስላም ግዴታ ነው። ጠለቡል ዕልም፣ እውቀትን መፈለግ ፈሪደቱን አላ ኩል ሙስሊሚን ወሙስሊማ፣ በሴትም ይሁን በወንድ ሙስሊም ግዴታ ነው ብለውናል ነቢዩ ሰለላሁ ዐለይሂ ወሰለም። ምናልባት ትላልቅ አጀንዳዎች ለተወሰኑ አካላት ሊተው ይችላል። ፈርዱል ዓይን ፈርዱል ኪፋያ የሚባል አለ። በእያንዳንዱ ሰው ላይ ግዴታ የሆነ አለ፣ በተወሰኑ ሰዎች ላይ ግዴታ የሆነ አለ። ስለ أركان الإسلام أركان الإيمان ን ማወቅ በእያንዳንዳችን ግዴታ ነው። ስለምንሰግደው ሰላት ማወቅ ግዴታችን እኮ ነው። ዛሬ እኮ እውቀት የለንም። የምንሰግደው ሰላት በውስጥ የምንለውን ነገር እኮ አብዛኞቻችን ጠንቅቀን አናቅም። ሰላት የሚያበላሹ ነገሮች፣ የሰላት ቅድመ ሁኔታዎች እነማን ናቸው? አብዛኞቻችን ርቀናቸዋል። ይሄን ማወቅ ግዴታችን ነው። ስለዚህ እንደዚሁ ዙሁር ላይ ያልኳችሁ፣ አስር ላይ መስጊድ ገባ፣ ከመግሪብ እስከ ኢሻ መስጊድ ገባ፣ ከሱብሂ በኋላ ቁጭ አልክ። የሆነች ነገር ካለህ ቁጭ ብለህ አዳምጠው፣ ይጠቅመሃል፣ ትጠቀምበታለህ።